ሰላም ሰላም ሰላም፣ ጤና ይስጥልን፣ እንደምን አላችሁ? ይህ ዘወትር ወደ እናንተ የሚቀርበው አጫጭር መረጃዎች የሚቀርቡበት ዋነኛው ፕሮግራማችን ጋት ዕለታዊ ነው። Of course እሱን supplement የሚያደርግ ከሰሞኑ ካለው የፖለቲካ ጉዳይ፣ የፖለቲካ ንፋስ አንጻር የጋት ውሎን ፕሮግራም ወደ እናንተ እያቀረብኩ ነው። Of course ጋት ውሎ ቢቀጥል የሚል አስተያየቶች እየቀረቡ ነው። እስቲ እሱንም እናያለን። ለማሳሰብ ነው። Like አድርጉ፣ ለወዳጆቻችሁ እንዲደርስ share አድርጉ። ድንገት subscribe ካላደረጋችሁ subscribe አድርጉ። ሀሳብ አስተያየታችሁን፣ ተጨማሪ ጥያቄም ካለ ወይንም የመረጃ ክፍተቶች ካሉ፣ የበለጠ ብናየው የምትሉት ካለ እሱን በጋራ እንድንወያይበት አስተያየት መስጫ comment box ውስጥ አስፍሩ። ጋት ሚዲያ በ Super Thanks ደግፉ። እየደገፋችሁ ላላችሁ እጅግ እጅግ በጣም አድርጌ አመሰግናለሁኝ። አራት አጫጭር መረጃዎችን አቀርባለሁኝ። የመጀመሪያው እንግዲህ የትግራይ ወታደራዊ አመራሮች ለአንድ የፖለቲካ ቡድን፣ ለአንድ ለህወሓት፣ ከህወሓትም በነ ደብረ ጽዮን ለሚመራው ቡድን ውግንና ሰጥተው ያወጡትን መግለጫ በተመለከተ የተለያዩ የከተማ አስተዳደሮች፣ ለምሳሌ የከተማ አስተዳደሮች፣ ወረዳዎች፣ እንዲሁም እነ አቶ አምዶም ገብረስላሴ የአረና ፓርቲ የህዝብ ግንኙነት የነበረ፣ አሁን exactly አሁን ያለውን ስልጣን ስለማላቅ ነው። እሱ የነበረበት ራሱን መግለጫ ሲሰጥ ነበረ። ይሄ ፋሽስት ነው፣ የፋሽዝም አካሄድ ነው፣ ትክክል አይደለም በሚል ይሄ ኪዳን ተጋሩ ንብሔራዊ ደህንነት የሚባል በዛ የተለያዩ የፖለቲካ ፓርቲዎች ትግራይ ውስጥ የሚንቀሳቀሱ ያሉበት፣ በተመሳሳይ ምስራቃዊ ዞን አስተዳደር ይህ የእልቂት ድግስ ነው በሚል ዝርዝር ሰራዊቱ ከትግራይ ህዝብ የተለያየ፣ በነገራችን ላይ ሀሳብ አስተያየት ሰጥታችሁኛል። ሰራዊት አትበል የሚለው ያ እኔ አንዳንድ መግለጫዎችን ያለበትን ሳቀርብላችሁ ወደ እናንተ ሳመጣ ልክ ሪፖርት እንደማደርግላችሁ አድርጋችሁ ሰዱ እንጂ ሰራዊት የሚባል ያለው የፕሪቶሪያ ስምምነት መሰረታዊ element ኡ በጉልበት ሲዋጋ የነበረውን ህወሓትን ታጣቂዎችን ወደ ፌዴራል መንግስት፣ ወደ ፌዴራል ስርዓቱ የመለሰ ስምምነት ነው። የፕሪቶሪያ ስምምነት restoration ነው። Restoration of federal system ነው። So ያንን የህወሓትን የፕሪቶሪያን ስምምነት ስትቀበል አንድ ለህገ መንግስቱ ልትገዛ ነው። ስርዓቱ ያንን ነው የሚያዝዘው። የፌዴራል መንግስት ድንበርን ይጠብቃል። ያ በህገ ወጥነት የተሰረዘ፣ በአሸባሪነት የተፈረጀ ፓርቲ የፌዴራል መንግስቱ ሽብሩን ያነሳለታል። ለቀጣይ dialogue ይወያያል። DDR ይተገበራል ይላል። የቅድሚያ ቅድሚያ የሚሰጠው DDR ይተገበራል ይላል። እና ያ basically ያንን ረስቼ ወይ ዘንግቼ አሊያም የህወሓት ሰዎች በሚሉት ተነድቼ አይደለም ወደ እናንተ ሳቀርብላችሁ፣ exactly መሬት ላይ ያለውን ሪፖርት ማቅረብ ስላለብኝ ነው። So የምስራቃዊ ዞን አስተዳደር ከተለያየ የህብረተሰብ ክፍል፣ የተለያየ የፖለቲካ አመለካከት ያላቸው፣ ያ የታገለው ለትግራይ ህዝብ ህልውናና ደህንነት እንጂ ለአንድ ፓርቲ፣ ለአንድ የፖለቲካ ቡድን አይደለም ይላል። እኔ ለምሳሌ from the very essence, from the very beginning የትግራይ ህዝብ የህልውና አደጋ አልገጠመውም። ጥቂት የጽንፈኛ ቡድን ዛሬ ትናንት አብሮ ሲታገሉ የነበሩትንም ወደ ጎን ገፍቶ የአንድ አካባቢ፣ የአንድ አውራጃ ነው፣ የአንድ dynasty ለመመስረት ሲጥር የነበረ የዛ ቡድን የስልጣን ጥም ነው። ትናንት rhetoric ነው የተሰራ ብዬ ነው የማምነው። Anyways የምስራቃዊ ዞን አስተዳደር የእልቂት ድግስ ነው ሲል ገልጾታል። በተመሳሳይ የደቡብ ዞባ ደቡብ፣ የደቡብ ዞን የአላማጣ ከተማ ውፉያት ተጋሩ ዲያስፖራ፣ ምንድን ነው፣ Dedicated Tigrayan Diaspora እንዲሁም በተመሳሳይ አውግዞ የፖለቲካ ልዩነት በፖለቲካዊ እንጂ ብረት በታጠቀ ቡድን ጉጅሌ ሊፈታ አይገባም የሚል መግለጫ አውጥቷል። ምናልባት ከዚህ ትንሽ የተወሰነ ለየት ያለ የሚመስለኝ የማህበር ተጋሩ ሰሜን አሜሪካ ወይ ይሄ Union of Tigrayans in North America ለታጠቀው ቡድን ለነ ደብረ ጽዮን ድጋፍ ያወጣበት ሁኔታ ነው ያለው። በመቀሌ በአንዳንድ ከተሞች ከከፍተኛ cash ከባንኮች የማውጣት፣ የተወሰነ የኑሮ መወደድ ስጋት፣ ፍርሃት እንዳለ መረጃዎችን ለማግኘት ሞክሬያለሁኝ። አንዳንድ ሰዎች ካሁን በተወሰነ ሰዓት ጦርነት ይነሳል የሚል ነገር እያቀረቡ ያሉ አሉ። Notable የሆነ የትግራይ የፖለቲከኞች አክቲቪስቶች ይህንን ትክክል አይደለም ብለው እየተቃወሙ ያሉ ነገር ያሉ አሉ። ለእነሱ respect አደርጋለሁ። በምንም ታምር በጉልበት የፖለቲካ ጥያቄ ሊፈታ ይገባል። መድረክ ላይ ወጥተው ተከራክረው የፖለቲካ ብልጫ በሌለበት ሁኔታ አሁንም ጨፍልቀን አሁንም አጥፍተን ስልጣን ላይ እንወጣለን። በተለይ ሕግና ሕጋዊ ስርዓቱን ጥሰህ ዳግም በስሙ የምትነግድበትን የትግራይን ሕዝብ ወደ እልቂት ለማስገባት፣ ወደ ጦርነት ለማስገባት መንደርደር ጠቃሚ አይደለም። ለሻዕቢያ መለላክ leverage ኡ የበለጠው leverage የት ጋር እንደሚኖርም ስለሚታወቅ ይሄ መለላክ ጠቃሚ አይደለም የሚል እና አንዳንድ ዝም ብሎ ይሄ እኔ ለህወሓትም ሰዎች መናገር የምፈልገው ምናልባት ድንገት የህወሓት ሰዎች የሻዕቢያ ሰዎችም አንዳንዶቹ የምታዳምጡ ካላችሁ፣ በነገራችን ላይ ብርጌድ ንሓመዱ ነገ በ25 January 25 2025 ከእንግሊዝ፣ ከአውሮፓ፣ ከካናዳ፣ ከኡጋንዳ እና ከሌሎች ሀገራት የተውጣጣ ስብሰባቸውን ኮንፈረንሳቸውን አዲስ አበባ ያደርጋሉ እና አንዳንድ የሰከሩ የሻዕቢያ ሰዎች እከሌ እዛ ያሉ የብርጌድ ንሓመዱን ወይ የ blue የሰማያዊ revolution የሰማያዊ አብዮት አንቀሳቃሾችን እከሌ የሚባለው የሻዕቢያ agent ነው፣ እከሊት የምትባላት እንዲህ ነች፣ double agent ነች፣ እንዲያው የመንግስት ሰዎች እንዲህ እንዲያደርጉ ምናምን ምናምን የሚሉ ሰዎች አሉ። እና ማለት የሻዕቢያ ሰዎች ትናንት ነው የቆሙ 19 በጣም በቃ 1970 1972 ቆሞ በዛው መንገድ ነው የሚሄዱ። ዓለም ተቀይሯል። እና አሁንም በተመሳሳይ አንዳንድ ጊዜ ራሳቸውን ፋኖ ነን ምናምን ብለው የሚጠሩ ሰዎችን abuse ያደርጋሉ። በፍጹም ባንዳ ነበረ፣ አለ፣ ይኖራል። ግን ኢትዮጵያዊነትን ሊያሸንፍ የሚችል ባንዳ በኢትዮጵያ ሰማይ የለም። ባንዳውም ላኪውም ተላላኪውም የሚዋረድበት ሁኔታ ነው ያለው። ሻዕቢያ ቅጥረኛና ባንዳ እየመለመለ ኢትዮጵያን የሚያተራምስበት፣ የኢትዮጵያ መንግስት ሁለት እጁን አጣምሮ የሻዕቢያ ነጭ ለባሾች እንዲያደርጉ ወዘተረፈ እያለ እየከሰሰ ሪፖርት የሚያቀርብበት ዘመን የለም፣ አልቋል። ሀብዝከ ተው ማንም እንደሚያደርገው አንተ ሁለት ቅጥረኛ ስታደራጅ 2000 ቅጥረኛ እንቀጥርልሃለን እኛ፣ መደረግም አለበት። አንተ ሁለት ቁመው ጠብቀኝ መሳሪያ ገዝተህ ከሰጠህ ከዛ በተሻለ ስራ ይሰራሉ። ይህን ቱርኮች ለ interest ኣቸው ሲል ሶሪያ ውስጥ ከሶሪያ በጣም በከፍተኛ ደረጃ ቁጥር ያሉ ተፈናቅለው ወደ ቱርክ ነው ሄደው አደራጅተው እሱን አድርገዋል። ሌሎችም ሀገራት አድርገዋል። የእኛ it's not special፣ እንደዛ የሚሆንበት ሁኔታ የለም። Anyways ሌላው በሁለተኛ ደረጃ የተባበሩት አረብ ኤሚሬትስ የሀገር ውስጥ ጉዳይ ሚኒስትር እና የዱባይ ፖሊስ በጋራ በመተባበር ለኢትዮጵያ ፌዴራል ፖሊስ የልዩ እጀባ፣ የልዩ ጥበቃ በ VIP security ጉዳይ፣ በጸረ ሽብር counter terrorism እና በሳይበር ወንጀል ወይ የኮምፒውተር ወንጀል ምርመራ ዙሪያ ለኢትዮጵያ ፌዴራል ፖሊስ አባላት ስልጠና ሰጥተዋል። እንዲሁም ለኢትዮጵያ ፖሊስ ዩኒቨርሲቲ የቁሳቁስ ድጋፍ አድርገዋል። ለዚህም የኢትዮጵያ ፌዴራል ፖሊስ ኮሚሽነር ክቡር ጀነራል ደመላሽ ምስጋናቸውን ገልጸዋል። የበለጠ የኢትዮጵያ ፌዴራል ፖሊስን ከዱባይ ፖሊስ፣ ከአረብ ኤሚሬትስ ጋር የበለጠ ግንኙነት ለመፍጠር፣ የቴክኖሎጂ ሽግግር ለማድረግ፣ በሰው ኃይል በስልጠና ለመተባበር ዝግጁነታቸውን ገልጸዋል። ምስጋናቸውንም አቅርበዋል። So በዚህ በ VIP security አዲስ አበባ ሶስተኛ የዓለም የዲፕሎማት መናኸሪያ ነች ካል አስተማማኝ ሰላም ያስፈልጋል። በእነዚህ በሰው አልባ በራሪዎች፣ ይሄ unmanned aerial vehicles፣ በዛ ዘርፍ ያለው በ CCTV ካሜራ ከተማዋን የመከታተል፣ የትራፊክ ፍሰቱን፣ ከዛ ባለፈ አሁንም የድሮን ዘመኑ የሚጠይቀውን፣ ዘመን የሰለጠነ ቴክኖሎጂ እየተለወጠ ሲሄድ በዛው ልክ ሌባም ወንጀለኛም እየተለወጠ እያደገ ነው የሚሄደው። እሱን የሚመጥን የጸረ ሽብር፣ የጸረ አድማ፣ የኮምፒውተር ወንጀል በኮምፒውተር ላይ በተለይ በማህበራዊ ሚዲያ ሊሆን ይችላል። እነዚህን የመመርመር፣ የመከላከል፣ ወንጀሎች ተፈጽመው ሲገኙ ደግሞ እርምት ለመውሰድ የሚያስችል በቂ ስልጠና መታጠቅ፣ እሱን ደግሞ ማዳበር የበለጠ አስፈላጊ ነው። በዚህ በኩል እጅግ እጅግ በጣም መልካም ነው የሚል እምነት አለኝ። ሌላው ምናልባት የኢትዮጵያ ወዳጅ ሶማሌላንድ ሀገር መሆን አለባት ብለው የሚከራከሩት፣ ቀጣዩ አሳድ፣ ቀጣዩ በሽር አልአሳድ ኢሳያስ አፈወርቂ ነው በሚል በአደባባይ የተሟገቱት፣ ለአባይ ውሃ አንዲት ጠብታ የማታበረክተው ግብፅ በወንዙ ላይ 100% የመወሰን መብት መጠየቅ አትችልም፣ ህገወጥ ነው የሚያሉት፣ የፕሪቶሪያ agreement ን የትግራይ ልሂቃን ተቀበሉ በሚል በአደባባይ የተሟገቱት፣ ከዛ ባለፈ የትግራይ ልሂቃን ፍላጎት ምንድን ነው ብለው እሱን depth analysis ለመስራት ጥረት ያደረጉት፣ ኢትዮጵያ የባህር በር ተጠቃሚ የመሆን ታሪካዊ መብት አላት ብለው እንደ አንድ ኢትዮጵያዊ ዜጋ ለእውነት ለፍትህ የተከራከሩት የሚከራከሩት የኢትዮጵያ ወዳጅ፣ የኢትዮጵያ አዋቂ፣ የኢትዮጵያ ተቆርቋሪ ቲቦር ናዢ በዛሬው ዕለት ስራቸውን ጀምረዋል። በአሜሪካ ውጭ ጉዳይ ሚኒስቴር ወይም State Department እንግዲህ የያዙት ኃላፊነት በ State Department ኡ ውስጥ የበጀት ክትትል ሆነው ማለት ነው የጀመሩት፣ ስራቸውን የጀመሩት። ቀጥታ ሪፖርት ተጠሪነታቸው ለማርኮ ሩቢዮ፣ ለአሜሪካ የውጭ ጉዳይ ሚኒስትሩ ወይም the Secretary of State ሆኖ nominate ያደረጓቸው ፕሬዚደንቱ ናቸው። Inaugural holder ዶናልድ ራውሪ። Anyways, incumbent ኡ United States Under Secretary of State for Management። በዚህ ውስጥ the State Department representative on the President's Management Council and is the department official responsible for implementing the President's management agenda. Resource የሚመድቡ position with the United States Department of State that serves as principal advisor to the Secretary of State and Deputy Secretary of State on matters relating to the allocation and use of Departments of State budget. በጀትን በተመለከተ physical property ንብረት፣ የሰው ኃይል እና including planning እቅድን፣ የዕለት ከዕለት አስተዳደር ስራዎችን በ department በ secretary ው በውጭ ጉዳይ ሚኒስትር ማለት ነው። እንዲሁም በተቋማት proposal of institutional reform፣ ለምሳሌ formation ም ሊሆን ይችላል ሪፎርም፣ ለምሳሌ የምስራቅ አፍሪካ ጉዳዮች በውጭ ጉዳይ ሚኒስትር ውስጥ ይኑር ወይ? No, የምስራቅ አፍሪካ ጉዳዮች ከሚኖር በልዩ ሁኔታ ኢትዮጵያን የሚመለከት unit እናቋቁም፣ ወይንም no፣ የምስራቅ አፍሪካ ተወካይ ከምንለው አጠቃላይ የአፍሪካ እናድርገው። ይሄ institutional ተቋማዊ ሪፎርሞችን፣ assignment ኦችን፣ የሰው ኃይልን በመመደብ ለዛ ለሚመደበው ደግሞ የሰው ኃይል በጀት በማጽደቅ ወሳኙን indirectly የአሜሪካን የውጭ ጉዳይን ስራ የሚያቀላጥፉ፣ አስተዳደራዊ ስራዎችን የሚደግፉ Under Secretary of State for Management ሆነው ተሹመዋል ማለት ነው። እንግዲህ ከዚህ በፊት በ2021 ጆ ባይደን ጆ ራስ ባስ የሚባሉትን የ career foreign service officer and former ambassador to the position እኚህን ሹመው ነበረ። ቲቦር ናዢ የጊኒ እንዲሁም የኢትዮጵያ አምባሳደር ሆነው በአስቀድሜ እንዳልኳችሁ ስለ ኢትዮጵያ ከኢትዮጵያውያን በላይ በአርበኝነት የሚከራከሩት ሰው ቲቦር ናዢ ስራቸውን ጀምረዋል። ይሄ ለኢትዮጵያውያን መልካም ብስራት፣ ለጸረ ኢትዮጵያ ቡድን ደግሞ የህሊናም የሞራልም ስብራት ነው።
እውነትን fact ን የያዘ ያሸንፋል ማለት ነው። ሌላው ምናልባት አስቀድሜ እንዳልኳችሁ ብርጌድ ንሓመዱ ነገ ስብሰባ ያደርጋል። በዚህ ስብሰባ ላይ ስለ ኤርትራ መጻኢ ቀጣይ ዕጣ ፈንታ የሚመካከሩ ይሆናል ማለት ነው። እንግዲህ ምንድን ነው የተመካከሩ? እነ ማርቲን ፕላውት ንግግር ያቀርባሉ። እንዲሁም በሊቢያ በባርነት ተይዞ የነበረው ከዛ ነፃ ወጥቶ በአሁኑ ሰዓት፣ sorry፣ በአሁኑ ሰዓት ዜግነት ያገኘ ያ በየነ ገርዝግሄር፣ survivor of human trafficking in Libya፣ የሰው ኃይል አዘዋዋሪዎች ይዘውት መከራን ያየ፣ አስቀድሞ ደግሞ በኤርትራ ማጎሪያ ቤቶች በከፍተኛ ዋጋን የከፈለ የ Dutch citizen ያለው እነሱ ንግግር ያቀርባሉ። ሌሎችም የሚያቀርቡ ይሆናል። በቀጣይ የኤርትራ እጣ ፈንታ የሚመክሩ የሚዘክሩ ይሆናል ማለት ነው። በዚህ ዙሪያ የፕሮፓጋንዳ ድጋፍ፣ የሞራል ድጋፍ መስጠት ይጠበቃል። አንዳንድ ሰዎችን አሁን በዚሁ አጋጣሚ የምታዳምጡ ካላችሁ ለታሪክ ለሕሊና አንዳንድ ሰዎችን መልምለው address አድርገው የሻዕቢያ agent ኦች እኛ የ blue የሰማያዊ የ blue revolution አራማጆች ነን፣ ኢትዮጵያ ከዚህ በኋላ እንዲህ እንዲህ ኢትዮጵያ ከቀይ ባህር ይህንን እንደዚህ እንደዚህ ታገኛለች፣ እኛ ይህንን ነው የሚበቃን። አስባችሁታል። እና እከሌ የሚባለው ለምሳሌ በየነ ገርዝግሄር እንደዚህ ነው፣ double agent ነው፣ እከሌ የምትባለት እንደዚህ ነች፣ የሆነ ለጸጥታ ኃይል ብታሳውቁ ወዘተረፈ ምናምን የሚሉ ቆሞ ቀር ተቸካዮች አሉ። በእነሱ ቤት ብልጡ ነው 1971 72 የተጠቀሙበት ያንን መንገድ ለመከተል የሚሞክሩ ሰዎች አሉ። እነዚህን agent ኦች እነዚህን ቆሞ ቀሮች ማጋለጥ ያስፈልጋል። የ blue ድሮ ድሮ ለኤርትራ ነፃነት መታገል ያለበት ኤርትራዊ ነው። ለነፃነታችን እንታገላለን የሚሉ ሰዎችን ደግሞ መደገፍ ያስፈልጋል። የኤርትራ መንግስት የኢትዮጵያ ታሪካዊ ጠላቶችን ከግራ ከቀኝ እየሰበሰበ ባልደረሰችበት ሁኔታ ኢትዮጵያ ለምን ኢትዮጵያ ከሶማሌላንድ የቀይ ባህር access to sea ላግኝ ብላ ተፈራረመች በሚል የ October 10 2024 በኢሳያስ አፈወርቂ ጋባዥነት ይላል አልሲሲና ሐሰን ሼክ መሐመድ አስመራ ተገናኝተው ኢትዮጵያን እንዴት እንወጥራት እንዴት እናፍርሳት ብለው ነው የተወያዩ። በነገራችን ላይ በትናንትናው ዕለትም በተመሳሳይ የግብፁ ፕሬዝዳንት የ tripartite የሶስትዮሽ ስብሰባውን ለማድረግ ከኤርትራ ጋር ለማድረግ ተስማምተናል፣ ለማስቀጠል የመቀጠል አደጋ ገጥሞታል። ነገር ግን እንግዲህ የሚቀጥል ከሆነ ያ ሶስትዮሽ ስምምነት እንዲህ ተስማምተናል ምናምን የሚል ነገር አያስፈልገውም ነበር። ምንድን ነው የሚለው? Somalia and Egypt to hold second tripartite summit with Eritrea, says El-Sisi ይላል። የሶማሌ ጋርዲያን ይዞት የወጣው ማለት ነው። ዛሬ ይዞት የወጣው ምን ይላል? ሶማሊያና ግብፅ ከኤርትራ ጋራ ሁለተኛውን የሶስትዮሽ ስብሰባ ለማድረግ ተስማምተዋል እና አልሲሲ ነው እንደዚህ ያለ፣ እኛና ሶማሊያ ተስማምተናል ኤርትራን ለመጋበዝ ምናምን የሚል። So ኤርትራ አንድ እርምጃ ኢትዮጵያን attack ለማድረግ በተራመደ ቁጥር 10,000 እርምጃ ገብተን እሱን ስራ መስራት ይጠበቅበታል የሚል እምነት አለኝ። ከዛ ባለፈ አንዳንድ ሰዎች አስተያየቱን በዚሁም ለመመለስ ነው። የግብፅ ሶማሊያ ላይ ጦር ሰራዊቷን ማስፈሯ ወይም በ AUSSOM በ Africa Union Support and Stabilization Mission ላይ መሳተፏ ለኢትዮጵያ ስጋት አይደለም ብለሃል። እንደዛ አይደለም ምን ያልኩት። የግብፅ ሶማሌ ላይ ስትመጣ interest ያለው በቀጠናው ላይ interest ያለው እኛ አለን። Regional በተለይ በ Horn Africa ላይ መሪዎች ነን እኛ። ሰፊ ህዝብ ነው ያለን፣ ሰፊ ኢኮኖሚ አለን። 1 ሚሊዮን ያለው ጅቡቲ፣ 3 ሚሊዮን ህዝብ ያለው ኤርትራ፣ 45 46 ሚሊዮን ላለው ለሱዳን 23 24 ሚሊዮን አካባቢ ለሚጠጋ ላለው ለደቡብ ሱዳን 50 40 ምናምን አካባቢ ይደርሳል። Sorry፣ እንግዲህ አጠቃላይ data የሚያስፈልግ ከሆነ በሚል ነው ከይቅርታ ጋር። እና ኤርትራ ወደ 3 ሚሊዮን አካባቢ ነው። ጅቡቲ 1 ሚሊዮን፣ 1.1፣ 1 ሚሊዮን 100,000 አካባቢ ነው። ኤርትራ 3.5 ሚሊዮን ህዝብ ነው። ሶማሊያ 18 ሚሊዮን ነው። ሶማሌላንድ 6 ሚሊዮን ህዝብ ነው ያለ። ኬንያ 56 ሚሊዮን ነው። ደቡብ ሱዳን 11 ሚሊዮን ነው። ሱዳን 49 እና 50 ሚሊዮን። እንግዲህ ከዚሁም ደግሞ በቻድም ወደ ኢትዮጵያም የተሰደዳል። ይህንን በአፍሪካ ቀንድ መሪዎች ነን፣ ግዙፍ ኢኮኖሚ አለን። አንጻራዊ ነው ኢኮኖሚያችን የኛ ከኤርትራ ጋር ከጅቡቲ ጋር ከመዘንከው የኛ ኢኮኖሚ በጣም ግዙፍ ነው። የበለጠ ማደግ አለበት። የበለጠ ለማሳደግ ጥረት እየተደረገ ነው። ጠቅላይ ሚኒስትሩ ጠዋት ደቡብ ምዕራብ ኢትዮጵያ ዳውሮ ዞን ታርጫ ከተማ፣ ከዛ ተመልሰህ ጅማ፣ ጅማ ደግሞ ያለውን የልማት እንቅስቃሴ ከተማ ኮሪደሩን ከባለ ሀብቶች ጋር ውይይት፣ ቀጣይ አካባቢ ምን resource አለው፣ ምን እንስራ። ይህ 24/7 መከራ የሚታየው ለማሳደግ ነው ኢትዮጵያን። ኢትዮጵያ ሲያድግ ነው መሪም ሆነ ደግሞ በኩራት የኢትዮጵያ መሪ ነኝ ወዘተረፈ የምትለው። ይሄ አንዳንድ ሰዎች ዝም ብሎ ይሄ ተራ ፕሮፓጋንዳ አለ። እኛም ልንሰራው እንችላለን እኮ። እና አሁን አንዳንዶቹ ጠቅላይ ሚኒስትሩ ዳቮስ ለመገኘት ጥሪ አድርገው ጋብዙኝ ብለው ሳይጋበዙ ቀሩ ምናምን። እና ኢትዮጵያ ከሀሰን ሸክ በታች ሀሰን ሸክ ለተገኘበት ዳቮስ ኢትዮጵያ የማትገኝ፣ እኔ ሰዎች መርሳት ያለባቸው ኢትዮጵያ የሚባለውን ሀገር ውሰዱት። ይህ ትልቅ ሀገር ነው። አሁን አስቡ፣ ኤርትራ፣ ጅቡቲ፣ ሶማሊያ፣ ኬንያ፣ ደቡብ ሱዳን፣ ሱዳን፣ ኬንያ የተሻለ ነው የሚባለው እኮ ኢትዮጵያ እንደ ትልቅ ግድብ ውሰዱት። ኢትዮጵያ የሚባለውን ሀገር ካልደገፍከው፣ በልማት ካለማ፣ ጠንካራ መንግስት ኑሮት ቀጥቅጦም፣ አሁን እኮ አውሮፓውያኑ ያሉት ምንድን ነው? Negative peace ም ይሁን ሰላም ብቻ አረጋግጥ at any cost ጨፍልቀም እኮ ነው አንዱ እኮ እየቀረበ ያለው ሪፖርት። የኢትዮጵያ መንግስት ደግሞ ጨፍልቄ የማስከብረው ሰላም አንጻራዊ ነው፣ እንወያይ፣ በሀገራዊ ምክክሩ እንወያይ። ነገር ግን የሻዕቢያ ተለላኪ የራሱ አጀንዳ ያለለው እንወያይ ሲባል የምወያየው 4 ኪሎን ካስረከብከኝ ነው ይላል። ቀይ ባህር የባህር በር ሲባል የኛ ቀይ ባህር 4 ኪሎ ነው ይላል። So ኢትዮጵያ ትልቅ ሀገር ነው፣ ታሪካዊ ሀገር ነው። ከሌሎች ሀገራት የሚሰጠው ብዙ ነው እና ዓለም ቁጭ ብሎ በምን መንገድ ኢትዮጵያ ወደ ቀይ ባህር ትድረስ እናምንበታለን። በሰጥቶ መቀበል፣ በምክክር የትኛውም እግሩን የረገጠ አፍሪካ ህብረት የሚባለው ስትመጣ እኮ ኢትዮጵያ ነው main gate ኡ። Horn of Africa የሚባለው የአፍሪካ ቀንድ እኮ ሌላ አይደለም፣ ራሱ ኢትዮጵያ እኮ ነው። ኤርትራ ከላይ ነበረ፣ ሶማሊያና ጅቡቲ። እና አንርሳ፣ ትልቅ ሰራዊት ያለው ሀገር ነው። የግል ጸባችንን በቃ በግል ዝም ብለን okay ብልጽግና ፓርቲ እና የብልጽግና ሰዎች ከሌ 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 ጠቅላይ ሚኒስትሩ ምናምን እና እንደዚህ ስለሆነ በቃ ኢትዮጵያ እየደከመ እየሟሸሸ ምናምን እየሄደ ከመሰለን እኛ ነን እየሟሸሽን የምንሄደው። የኢትዮጵያ መንግስት አሁን ያለው መንግስት በየቀኑ አንዳንድ ቀን ባገኘ ቁጥር የበለጠ እየጠነከረ እየጠነከረ የኢትዮጵያ መንግስት ጠላቶች የራሳቸው አጀንዳ የላቸውም። አጀንዳቸውን የአጀንዳው ባለቤት ሻዕቢያ ነው። በየቀኑ እየሞተ ነው የሚሄድ። ያረጀ ነው፣ በየቀኑ እየሞተ። ሌላው የአጀንዳው ባለቤት ህወሓት ነው። ይኸው በራሱ አጀንዳ እየተከፋፈለ ነው ያለው። አዲስ ኃይል ሊመጣ ነው ብሎ ያንን ኃይል ራሱ ውጦ ራሱ ለመጥፋት እየተንደረደረ ነው ያለው። አዲስ ለውጥ አለ። በለውጥ ሲመጣ ሁልጊዜ ያንን ለውጥ አለመቀበል ይኖራል። እንዴት አለ ስትቃወም፣ በነገራችን ላይ specifically የኢትዮጵያ ኢኮኖሚ እንደዚህ እያደገ ነው፣ እነዚህ እንደዚህ አለ፣ እነዚህን ደግሞ እናስተካክላለን በሚል በመሰረታዊ ላይ በ appreciative inquiry ላይ የተመሰረተ ተቃውሞ ነው ለውጥ የሚያመጣ ብዬ የማምነው። Anyways ያዋጣኛል የሚለውን ሰው ይዞ መሄድ ይችላል። ሰው ትልቁ ነገር ኤርትራ የኢትዮጵያን ብሔራዊ ጥቅም ፍላጎት ለመጫን በሄደች ቁጥር የኢትዮጵያ ግዙፍ ነው። እነሱ የተንጠራሩትን እኛ ቁጭ ብለን መጫን እንችላለን። እዚህ ላይ ማስመር ያስፈልጋል። የዓለም አቀፉ ሁኔታ ኢትዮጵያ በዚህ volatile በሆነው ግጭት ቀጠና በሆነበት አንዱ የኢትዮጵያ ወደ Red Sea አለመቅረብ ነው ቀጠናው ላይ እየተፈጠረ ያለ ግጭት የሚል እየቀረበ ነው ያለው። በኤርትራ በእስራኤል በኩል የሚወጡ ሪፖርቶች አሉ እና ኢትዮጵያ access to sea ይኖራታል። ለዛውም አሰብን መልሰን እንቀበላለን። So ይሄ basically fact ነው፣ ነብይነት አይደለም። የብዙ ሀገራት ይሄ አልላችሁም፣ እየተሰሩ ያሉ ነገሮች አሉ። Anyways አብራችሁ ስላላችሁ አብራችሁ ስለምትሆኑ እጅግ እጅግ በጣም አድርጌ አመሰግናለሁ። ነገ አዳዲስ development ኦችን በቀን የጋት ውሎ እንዲሁም ተጨማሪ መረጃዎችን በጋት ዕለታዊ በኢትዮጵያ በምሽት ወደ እናንተ አቀርባለሁኝ። መልካም ጊዜ። Thank you.